ከዚህ በታች ሌላ ጥቁር ነው። ይሄ ደግሞ normal እግሯ ይሄ ነው።
አይታችኋል ግን ጥቁረቱ።
በጣም አዘንኩ። ውስጤ በጣም አዝኗል። ስለ እናት ወልዶ ያየ ሰው ነው የሚያውቀው እና በጣም
ከየት ነው የመጣ?
እችማ ያልፋል ብላ አልፈኛል ብላ ከሩቅ አገር ነው መጣችው።
ከሩቅ ሀገር?
ከሩቅ አገር።
Okay። ስንት ዓመት ነው እንደዚህ በረከቷን ከበላ?
ኧረ ቆየሁ።
ማን?
ከልጅነት ነበር በመኪና አደጋ።
በመኪና?
ነገ ነበር የምገድላት።
ሌላስ?
አዎ፣ ሌላማ ካልሆነ በመኪና አደጋ። አሁን ደግሞ
ቤተሰቦቿ ውስጥ ምን ምንድን ነው ያበላሸው?
ኧረ ብዙ ነገር።
ምን ምን?
ኧረ ብዙ ነገር።
ስራ ትፍረስ። ሞትን ድል በነሳው በትንሣኤው ኃይል አዛለሁ። ዘመኗን እና ሕይወቷን ለቀ ወደ ጥልቁ ሶስት ጩ ነው። አንድ ሁለት ሶስት ዳይ! የመጨረሻ በኃይል ጮኸ። እንዴት ነሽ? ስምሽ ማን ነው?
በእምነት።
በእምነት ደህና ነሽ?
ደህና ነኝ።
ሁሉ ሰላም? ምንድን ነው ሰይጣን የሚያደርግሽ? እ? ያስጨንቅሽ ነበረ?
በጣም።
በጎማ አደጋ መኪና ውስጥ ግቢ ግቢ ነው የሚለው።
አዎ፣ በጣም።
አትሞችም። የሞት ቀጠሮሽን ኢየሱስ ሰብሮታል። ከዚህ ሰዓት ጀምሮ ቅዱሱን መንፈስ ባንቺ ላይ ጠራው እንድታገለግይ፣ ይሄን መንፈስ እንድትበቀይ፣ ክፉ ላያገኝሽ የእግዚአብሔርን ክብር ጠራው።
ብዙ ዓመት ነው።
ስንት ዓመት?
ብዙ ዓመት ነው።
ምን ምንድን ያደረካት? እኔ የምጠይቀውን ብቻ እንድትመልስ ነው ማዝ።
በቃ ሰርታ አትለወጥም። ገንዘብ አይቀመጥም እጇ ላይ። ታገኘዋለች፣ ታስገባለች፣ ታወጣለች። እሷን ትቼ
ትወዳታለህ? እንዴት አድርገህ?
ትስማማኛለች።
በእውነት?
ለብዙ ነገር ትስማማኛለች።
ለአንተ ትመቻለህ?
አዎ፣ ትመቻኛለች።
አንዴ እስኪ ዘርጉ እጃችሁ እንዴት እንደሚያቃጥል ይኸው። እስኪ ዘርጉ፣ እስኪ ዘርጉ፣ ዘርጉ፣ እስኪ ወጋው በሉት። ብዙ ቦታ ትሸውዳለህ እንዴ? ሌላ ቦታ እየሄድክ ትሸውድ ነበረ? የት?
እዩ ጋር አስኬድኳል።
ሌላ ቆይ ቆይ ቆይ፣ ስማ፣ ከእዩ አሁን አልፈህ ነው የመጣው። ኢየሱስ እዚህ ቤት አለ። አሁን ዝም ብሎ ሲዋሽ ነው እንጂ አሁን ከእዩ እውነት አምልጠህ ነው።
ሄጃለሁ። እዩ ጋር።
ሌላስ? የት ነው ሌላ ቦታ?
ሌላ አልወጣም።
ኢየሱስ ስም አዛለሁ። ከዛሬ ጀምሮ በል።
ከዛሬ ጀምሮ
ላልመለስ፣ ላልሸውድ፣ ላላሰቃያት በፊርማ አረጋግጬ ይሄዳል። እዚቹ ጋር ፈርመው በደንብ። አንዴ አንዴ ቆይ፣ ዘርጉ እጆቻችሁ። አሁን ወደ ጥልቁ ነው የምትሄደው። ነፍሷን ለቀ በጌታ በኢየሱስ ስም አዝዤሃለሁ። ሶስት ጊዜ በመጮህ ፈርመሃል። ዘርጉና ወጋው በሉት። ጩና ሂዳውን ቀጥል። አንድ ቀጥል። ህይወት ቤታችሁን፣ ትዳራችሁን፣ ንግዳችሁን የምትሰሩ።
በትን ላያበላሽ ዛሬ cut አድርጌያለሁ። አባ አንድ ሰው አሜን ስል ለሰባት ቤቱ ይሁንለት።
Church ወስዳለሁ። እኔ መጀመሪያ ታናሽ እህቴ ነች። እናቴ ሞታ አደራ ብላለች። በቃ ግራ ገባ። እያገ ወስዳ ከዛ ውጭ ቀረች። በቃ አልገባም ብላ
ወደ እዩ ጋር
እዩ ጋር ወስጄ በር ላይ ደረሰችና ፎቶ እያነሳች ውጭ ቀረች።
ውስጥ አልገባች?
አልገባም አለች። በቃ ከዛ ገባችና ጥግ ላይ ቆመች። ግራ ገብቼ ይዤ ወደዚህ አመጣ። ዛሬ ሶስተኛ ቀን ነው ይዤ እያመጣ ማታ ምግብ አሁን ደስ ብሎኛል።
አሁን ምን ተሰማሽ?
ያጎቴ ልጅ ነች።
ነይ እዚህም አንቺ አንድ ቤተሰብ ከሆነ ነፃ የወጣው። ደስተኛ ነሽ? የሆነ ነገር ቀለለሽ? ህይወት ያንቺ ከዛሬ በኋላ አጋንንት ባንቺ ላይ ስልጣን እንደሌለው አምነሻል?
ካንሰር አይሆንም ብለን ጸለይኩልን። ካንሰርም አልሆነም፣ አልተቆረጠም፣ ይቆረጥ ተብሎ ነው ብለን ጸለይኩ። ድናለች። አሁን ደርቋል። Normal ወደ እግሯ ተመልሷል። ሁለት አይነት ነው እግሯ። ከታች እንደዚህ ጥቁር ፎቶ ግን አለ እዚህ ትቼ ነው የሄድኩት እና በጣም አዘንኩ። ውስጤ በጣም አዝኗል። ስለ እናት ወልዶ ያየ ሰው ነው የሚያውቀው። እና እግዚአብሔር ከዚህ ፈውሶ ወደ normal እግሯ ተመልሷል። እግዚአብሔር አመሰግናለሁ።
ለጌታ ከፍ ያለ ጭብጨባችሁን አምጡ። አሁን ይሄ እግር normal ሆኗል።
Normal ሆኖ በቃ እንደዚህ ሆኗል።